ብሩካኖች ሰላም ለእናንተ በእግዚአብሔር ስም ይሁንላችሁ። እንደምን ቆያችሁ? እንደምን አላችሁ? በእግዚአብሔር ስም የተባረከ ይሁን። ዛሬ ከእናንተ ጋር የእግዚአብሔር ቃል እንደገና ዛሬ የምንማርበት ጊዜና time ይሆናል። ባለፈው ሳምንት እግዚአብሔር የሰጠው ቃል ከእናንተ ጋር በእግዚአብሔር ቃል በሙላት እንኑር ወይም የእግዚአብሔር ቃል በሙላት ይኑርብህ ያልኩ ነበር። ዛሬ ግን ለየት ያለ እግዚአብሔር ክብር የሚገለጥበት time ነው። ስለዚህ ሁላችን እያመሰግንን ምስጋና እየሰጠን አምልኮ እየሰጠን እግዚአብሔር አምላክ ሆይ ዛሬ ተናገረኝ እያላችሁ ሁላችን አንድ ቦታ ያለው ቃል እንማራለን። የእግዚአብሔር ድንቅ ስራ በወንጌል በመማር እግዚአብሔርን በማስቀደም እግዚአብሔር ጋር በመሆን ዛሬ እንማራለን። ክብር ለእግዚአብሔር ይሁን። ብሬካታ ኪያላ ቬና ማታ ካራባጄ ላባዳ ቡዲያ። እግዚአብሔር አምላክ ሆይ ዛሬ በኢየሱስም በምንማረው በእግዚአብሔር ቃሌ ጉልበት በቃሌ ኃይል እግዚአብሔር አምላክ ሆይ ጨለማችን እንዲበራ በኢየሱስ ስም ጸልያለሁ። ማንኛውም አይነት እግዚአብሔር አምላክ ሆይ curse፣ ቀንበር፣ የጠላት ስራ፣ ክስ ሁሉ የተፈረሰ ይሁን። ቃልን በማስተማር እግዚአብሔር አምላክ ሆይ መንገድ እንድታሳየን ጨለማ ሁሉ እንዲበራ ቃል እንዳይሰማ እግዚአብሔር አምላክ ሆይ በፊታችን የሚቆም ጠላታዊ ክስ፣ የዘንዶ አሰራር፣ ክፉ መናፍስታዊ ስራ ሁሉ በናዝሬቱ በጌታ በኢየሱስ ስም የተገለበጠ ይሁን። ሰማይ በአንጻራችን ይከፈት፣ ሁሉ እንደ ፍቃድ ይሁን። በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ የያዘን የእግዚአብሔር ክብር ቃል አነብላችኋለሁ። የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 1 ያለውን ቃል ነው የምንማረው። የዛሬ ትምህርት ዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ጀምሬ አነባለሁ። እንደዚህ ይላል። በነጋውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስም አገኘና ተከተለኝ አለው። ፊልጶስም ከእንድርያስ ከጴጥሮስ ከተማ ከቤተሳይዳ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፈበት የዮሴፍም ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለ። ፊልጶስ መጥተህ እይ አለው። ኢየሱስን ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተናገረ። ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልን ከወዴት ታውቀኛለህ አለው። ኢየሱስ መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለ አየሁህ አለው። ናትናኤል መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስ መልሶ ከበለስ በታች አየሁ ስላለህ አመንህ? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መልአክ በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። መልካም ነገር ታያላችሁ። መልካም ነገር ታያላችሁ። ዛሬ የምትምህርት ርዕስ ምንድን ነው? የሚበልጥ ነገር ታያለሽ። የሚበልጥ ነገር ታያለሽ። አሜን። የሚበልጠው ነገር የሚያይ ትውልድ፣ የሚበልጠው ነገር የሚረዳ ትውልድ፣ የሚበልጠው ነገር የወሰነ ትውልድ። ፕራካታ ዮሐንስ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ከመወለድ በፊት የኤልሳቤጥ ወይም የዘካርያስ ልጅ ዮሐንስ በዚህ ቦታ ላይ ስለ ኢየሱስ ክርስቶስ በደንብ መስክሯል። በዚህ ቦታ ላይ ግን ኢየሱስ ክርስቶስ መጀመሪያ ከደቀ መዛሙርቶቹ ጋር ወይም ደቀ መዛሙርቶችን ከማስከተል ወይም እነሱን የራሱ ደቀ መዝሙር ከማድረግ በፊት አንድ እንድሪያስ የሚባል ሰው ነበርና እንድሪያስና ከፋ የሚባል ወይም ጴጥሮስ የሚባል ሌላ ስሙ ትርጉም ጴጥሮስ የሚባል ሰው ወይም ከፋ ጋር ነበሩና አንድ ጊዜ የኢየሱስ ክርስቶስ ፍቅር በማን ላይ ነው የገባው? መጀመሪያ በእንድሪያስ ነው የገባው። ከዛ በኋላ እንድሪያስ በሩጫ መጥቶ እንደዚህ ያለ መሲህ የሚባል የሚያድነን የእግዚአብሔር ልጅ የሆነን እኛን ማዳን የሚችል አንድ ሰውን አገኘንና እንከተል ብሎ ጴጥሮስን ወይም ከፋን ይዞ መጣ። እነሱ አንድ ላይ እያሉ በጴጥሮስ ከተማ ይላል ኢየሱስ ክርስቶስ በነጋ እነሱን ካገኘዋቸው በኋላ በንጋታው ወደ ገሊላ ሲወጡ ወደደ ይላል። ፊልጶስ አገኘ፣ ተከተለኝ አለ። ፊልጶስ ከተከተለ በኋላ ያ ፊልጶስ የሚባል ሰው፣ ክብር ለእግዚአብሔር፣ ፊልጶስ የሚባል ሰው መጀመሪያ ጴጥሮስና ከፋና ጴጥሮስ ወይም ጴጥሮስና እንድሪያስ ክርስቶስን መከተል ሲጀመሩ በነጋውም ደግሞ ኢየሱስ ክርስቶስ ወዴት ይወጣል? ወደ አንድ ከተማ ወደ ገሊላ የሚባል ከተማ ሲወጣ በገሊላ አካባቢ አንድ ፊልጶስ የሚባል ሰው ነበር። ምክንያቱም ፊልጶስ ላይ የእግዚአብሔር ምስጢር የኢየሱስ ክርስቶስ አዳኝነት ኃይል በልቡ ላይ የታተመ አንድ ሰው ነበርና መከተል አለብኝ አለ። መከተል አለብኝ፣ ምክንያቱም እሱ ያድናል። መከተል አለብኝ፣ እሱ ሕይወት ይሰጣል ብሎ ኢየሱስን ተከተለ። የገረመን ነገር ምንድነው? በዚህ በናዝሬት የምትባል ከተማ በጣም የተናቀች ከተማ ናት። ከሌላ ከተማ በጣም ሰው ያልወጡበት ከተማ ናት። ገና ትንሽ ከተማ ናት። አንድ ትንሽነት አይደለም፣ ሰው ያልወጡበት፣ በጣም ነውር የተባሉ ሰዎች ያልወጡበት ከተማ ወይንም የክርስቶስ ማንነት የሚሰብክ ሰው ያልወጡበት ትንሽ ከተማ ናት። በዛ ከተማ ውስጥ ሰው እንደማይወጣ ተገድቦ ነበር። ምክንያቱም ከተማው ላይ ያለው ሁኔታው፣ ከተማው ያለው ስፋቱ፣ ከተማው ያለው experience ኡ በጣም ዝቅተኛ ወይም low ስለሆነ ሰዎች ምን ይላሉ? ከዛ ከተማ ሰው አይወጣም፣ ከዛ ከተማ ነቢይ አይወጣም፣ ከዛ ከተማ የተማረ አይወጣም፣ ከዛ ከተማ ያወቀ አይወጣም በሚል አስተሳሰብ ሰዎች አእምሮ ላይ ታትሞ እያለ ኢየሱስ ክርስቶስ ደግሞ እንደሚወጣ ተስፋ ሰጠ ይላል። አንድ አዋጅ አለኝ። ከዘራችሁ ከቤታችሁ በናዝሬቱ በጌታ በኢየሱስ ክርስቶስ ሰው አይወጣም ከተባላችሁበት ሰው ይወጣል። የተማረ አይወጣም፣ ያወቀ አይወጣም፣ የተቀባ አይወጣም፣ የሚተነብይ አይወጣም፣ የሚያስተምር አይወጣም ከተባላችሁበት ከዘራችሁ ከመንዘራችሁ ከዛሬ ጀምሮ በዚህ ቀን ከታመማችሁ እግዚአብሔር አምላክ ሰውን ይሰጣል። ሰው ማለት እግርና እጅ ያለው ብቻ አይደለም። ሰው ማለት ለክርስቶስ ዓላማ የተለየ። አንድ ቀን ዳዊት ሶሎሞን እንደዚህ ያለው፣ ሁለተኛ ማለት አንደኛ ነገሥት ላይ ስታነቡ ምዕራፍ 2 ላይ ምንድነው? አንተ ልጅ ይላል፣ ሰው ሁን ይላል። ሶሎሞን እጅ አለው፣ ሰው ሁን፣ እግር አለው፣ mind አለው፣ ማሰብ ይችላል፣ ማውራት ይችላል፣ መስማት ይችላል፣ ማየት ይችላል፣ መናገር ይችላል፣ ምላስ አለው። ነገር ግን ውበት አለው፣ ቁንጅናም አለው። ነገር ግን ምንድነው ያለው? ሰው ሁን አለ። ምክንያቱም ሰዎች ሰው ሆኖ ከተፈጠሩ በኋላ ሰው የመሆን፣ ሰው የመባል ተስፋ የሌሉ ሰዎች አሉ። ምክንያቱም ሰው ሆኖ ከተፈጠሩ በኋላ ከተማይቱን የሚያስጠራ ሰው ለመሆን በጣም ካሳ ያስከፍላል። አንድ ሰው በጣም ከተማ የሚያስጠራ ሰው ምን አይነት ሰው ነው ታውቃላችሁ? በምድሪቱ ላይ እከሌ ብሎ አንድ ከተማ፣ ለምሳሌ አንድ ከተማ በአንድ ክልል፣ በአንድ ዞን፣ በአንድ ወረዳ በጣም የተማረ ሰው ካለ የነ እከሌ ከተማ ይባላል። በጣም የተቀባ ሰው ከሆነ እከሌ የተነሳበት ቦታ ይባላል። በጣም ምሁር ሆኖ በጣም በዚህ ዓለም እውቀት ላይ በጣም የሄደ top የሆነ ሰው ከሆነ ስሙ በዓለም ሁሉ ላይ ከወጣ ምንድን ነው የሚባለው? የት ሀገር ልጅ ነው ወይም የት ተወላጅ ነው፣ ሀገሩ የት ነው ይባላል። እንደዛ ነው። አንድ ሰው ሰው ሆነ ማለት ሰው በ mind ተምሮ፣ በእውቀት ሰርቶ፣ በልፋት አገልግሎ፣ በጸጋ ሰዎች ላይ ሆኖ ማለት ስም ሲወጣ ምንድን ነው የሚባለው? ያ ሰው ምን ይባላል? ከተማው ያውቃል፣ አካባቢው ያውቃል። የተነሳበት የሚባል ነገር ሰዎች background ኡን ምን ያደርጋሉ? Research ያደርጋሉ፣ ያጠናሉ፣ ይከታተላሉ። ከየት ነው? የየት ሀገር ልጅ ነው? በቃ እንደዚህ ይላሉ። ምክንያቱም አንድ ሰው ሰው ለመሆን ምን ያስፈልጋል? ሰው ለመሆን አንድ ሰው ሰው ነው ከተፈጠረ በኋላ ግን ሰው ለመሆን ማለት ስም በቃ ላይ ስም ለመታየት ምን ያስፈልጋል? ካሳ ያስከፍላል። ነገር ግን እቺ ናዝሬት የምትባል ከተማ በጣም ዝቅተኛ ከተማ ማለት አመፅም የሞላባት ከተማ፣ ለሰው ሁሉ ሰው የሚባል ሰው ያልወጣበት ከተማ ናት። ለዛ ነው ዳዊት ለሰሎሞን ልጄ ሆይ ሰው ሁን ያለበት ምክንያት ምንድን ነው? ሰሎሞን ሰው ነው። ከተፈጠረ በኋላ ሰው የምትሆንበት አካል አለ። ገና አንተ ሰው ለመባል ሰዎች አንተን ከሰው ጋር ለመቁጠር የሚያስፈልጉ ነገሮች አሉ። ያ ምንድን ነው? ጥበብ ያለው ሰው ሁን፣ እውቀት ያለው ሰው ሁን፣ ምሁር ሁን፣ አስተሳሰብ የተቀየረ ሰው ወይም ትክክለኛ ሀሳብ በእግዚአብሔር ሀሳብ ውስጥ የገባ ሰው ሁን። ከዛ በኋላ ሰዎች አንተ ጋር ታላላቆች፣ ታናናሾች፣ አዋቂያን መጥቶ ሀሳብ ከአንተ ለመቀበል ይመጣሉ። ያ ምንድን ነው ሰው የሚያደርገው ምንድን ነው ታውቃላችሁ? መጀመሪያ የሰዎች መንፈሳዊ ሕይወት ከእግዚአብሔር ጋር ሲሆን ሰው ሰው ነው የሚባለው። ክብር ለእግዚአብሔር። በዚህ ቦታ ላይ ደግሞ አንድ ከተማ ላይ አንድ ሰው ነበር። ያ ፊልጶስ የሚባል ገሊላ አካባቢ ኢየሱስ ክርስቶስ በንጋታው ወደ ገሊላ ሲመጣ ገሊላ አካባቢ አንድ ሰው ነበርና እንደዚህ ይላል። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትን ስለ እርሱ የጻፉት ይላል። ለካ ሙሴም ጽፏል፣ ነቢያትም ተነብየዋል። በትንቢተ ኢሳይያስ ምዕራፍ 11ኛው ላይ ከቁጥር 1 ላይ ስታነቡ እንደዚህ ይላል፣ ከእሴይ ግንድ በትር ይወጣል ይላል። ያ ማን ነው? ኢየሱስ ነው። ሁለተኛ ነገር ደግሞ ወደ እሴይ ማለት እሴይ ግንድ በትር ይወጣል። ያ ሰው ምን አይነት ሰው ነው? ማንነቱ ይናገራል። እንደገና ወደዚህ ወደ ኢሳይያስ መጽሐፍ እንደገና ስታነቡ ወንድ ልጅ ተሰጥቶልናል ይላል። ያ ማን ነው የሰጠው? ሰጪው እግዚአብሔር ነው። ስለዚህ የተሰጠው ልጁ ማን ነው? ኢየሱስ ነው። ለማን ነው የተሰጠው? ለእኛ ተሰጥቶልናል። ይሄንን ኢየሱስ ክርስቶስን ነቢያት ኢሳይያስ የተነበው፣ ዳንኤል የተናገረው፣ ሌላ ሌላ ነቢያት የተናገረው፣ ሙሴ የተናገረው ያ ነቢይ ማን ነው? ኢየሱስ ክርስቶስ ከናዝሬት የሚወጣበት ቀን ደርሷል። እሱ አሁን ይወለዳል። እሱ አሁን ተወልዶላቸዋል። ስለዚህ እሱ አሁን ይገለጣል። ምክንያቱም እንዲሁ ሾልኮ የገባ ሰው ሰማይና ምድር መሰክሮ የመጣ ነው። በሰማይ ያሉ መላኮች፣ በምድር ያሉ የእግዚአብሔር ነቢያት፣ የእግዚአብሔር አገልጋዮች ትንቢት ተናግሮ ከብዙ ሺህ ዓመት በኋላ የሚመጣ ልጅ ያ የእግዚአብሔር ልጅ ነው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 17 ላይ ስናነብ እንደዚህ ይላል። ኢየሱስ ክርስቶስ አንድ ጊዜ የሚሞትበት ሰዓት ሲደርስ እንደዚህ ነው አለው፣ አባቴ ሆይ በአንተ ዘንድ ያለኝ ክብር ሰማይና ምድር ከመፈጠር እኔና አንተ አንድ ነን ያለው ክብር ይላል። ላካ ኢየሱስ ክርስቶስ ሰማይ ከመፈጠር በፊት በእግዚአብሔር ዘንድ ያለው የእግዚአብሔር ልጅ ነው። ስለዚህ በዚህ ቦታ ላይ የምናየው ያ በትንቢት የተናገረው የሚፈጸምበት ዘመን ስለመጣ እሱ አሁን ብሎ ስለ እሱ ፊልጶስ ይናገራል። ለማን ነው የሚናገረው? ናትናኤል የሚባል ሰው ነው። ናትናኤል ደግሞ ያለው ኑሮ ምንድነው? በለስ ውስጥ ነው። በለስ ማለት እንደዚህ ተጠምጥሞ ሳይሆን መጽሐፍ ቅዱስ እንደምነው በኃጢአት አካባቢ ማንነቱ ወርዶ ባለበት፣ ማንነቱ በተበላሸበት፣ ማንነቱ በዝቅታ አካባቢ ባለበት፣ መውጣት ከማይችልበት ቦታ ያለው ሰው ላይ ትንቢት ይናገራል። ምንድነው ያ ትንቢት? ቀጥተኛ ትንቢት ነው። ይኸው ከናዝሬት መልካም ነገር ይወጣል። ያን ደግሞ ናዝሬቱ ኢየሱስ የሚባል መሲህ የሚሆን እሱ አሁን ተገልጦላቸዋል ብሎ ሲመሰከር እሱ እንደዚህ ያለ ላካ እኔ አልሰማሁም። ምንድን ነው ከናዝሬት መልካም ነገር ሊወጣ ይችላል ናል መተይ መልካም ነገር ይወጣል። ብራሻ ጋር ያ የሚወጣ መልካም ነገር የተባለው መልካም ሰው የተባለው የሚወጣው ከናዝሬት ነው። ሲወጣም ደግሞ ተአምራት ለማድረግ ነው ስል ኢየሱስ ክርስቶስ እንደዚህ ሲያል አንድ ናትናኤል ደግሞ ኢየሱስ ጋር እንደዚህ መጣና ናዝሬት ወደ ኢየሱስ ጋር መጥቶ እንደዚህ ይላል። ናዝሬት ወደ ኢየሱስ ሲመጣ አይቶ ማለት ኢየሱስ ናትናኤል ወደ ኢየሱስ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው አለ። አንደኛ ተንኮል የሌለበት በእውነት የእስራኤል ሰው ብሎ ኢየሱስ ክርስቶስ በናትናኤል ላይ ሲናገር ናትናኤል ደነገጠ። እኔ እስራኤላውያን በመሆኔ እንዴት ታውቃለህ? አንድ ሁለተኛ ነገር ደግሞ እኔ ተንኮል የሌለው ሰው መሆንንም እንዴት አወቅህ አለ። ማንነትን እንዴት አወቅህ ስለው ኢየሱስ መልሶ ፊልጶስ ሳይጠራኝ ከበለስ በታች ሳለ አየዋል። አንተ እኮ በእግዚአብሔር እይታ ላይ ነው ያለው። ክብር ለእግዚአብሔር ይሁን። የሚበልጠው ነገር ታያለህ። አሜን። ስለዚህ ናዝሬት ውስጥ አለ ናትናኤል ከወደ ታውቃለህ ካለ በኋላ ኢየሱስ መልሶ ይሄን ቃል ከተናገረ በኋላ ናትናኤል መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ። በይተ ኢየሱስ መልሶ ከገረመኝ ነገር አንተ የእስራኤል ልጅ ነህ ማለት የእግዚአብሔር ልጅ ነህ፣ የእስራኤል ንጉሥ ነህ፣ ንጉሥ ነህ፣ ንጉሥ ነህ። You are king, you are man of ማለት you are son of God። እኔ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ። አወቅኩኝ። ምክንያቱም ትክክለኛ ውሸት ያልሆነው ነገር፣ ትክክለኛ ትንቢት፣ ትክክለኛ ምስጢር፣ ትክክለኛ ታምራታዊ ነገር ለእኔ ተናገርክኝና አንተ ንጉሥ ብትባል ይገባሃል። አንተ የእግዚአብሔር ልጅ ነህ አለና ይሄ መመሰከር ሲጀምር ይሄ አንተን ደግሞ በበለስ ውስጥ አያለሁ ስል ነው ይሄን ነገር የተናገርከው። ያንተ ማንነት ስለገለጥኩልህ ነው። ያንተ ዝቅታ፣ ያንተ አካባቢ፣ ያንተ area ስለነገርኩኝ ነው አንተ እንደዚህ የምትለው። ይሄ ብቻ አይደለም፣ የሚበልጠው ነገር አሁን ደግሞ ታያለህ። ከዛ በኋላ ሰማይ ላይ ሰማይ ሲከፈት የእግዚአብሔር መልአኮች በሰው ልጅ ላይ ሲወርዱበትና ሲወጡ ታያላችኋል። ከሱ ጭምር ስላሉ ሰዎች በዛ ቦታ ላይ ጴጥሮስ አለ፣ በዛ ቦታ ላይ ፊልጶስ አለ፣ በዛ ቦታ ላይ እንድራስ አለ። ስለዚህ እናንተም ጭምር ይሄ ነገር አንተ የሚበልጠው ነገር ታያለህ። እናንተ ደግሞ ሰማይ ሲከፈት የእግዚአብሔር መልአክ ሲወርድበት ሲወጣበት ሰማይ ሲከፈት ገና ታያላችሁ። የሚበልጠው ነገር ታያለህ። የሚበልጠው ነገር ታያለሽ። በዚህ ትምህርት አንድ ቀን ወደ እግዚአብሔር ቃል ነገሥት ላይ ስናይ ሁለተኛ ነገሥት ላይ ኤልሳ የሚባል አንድ ሰው ነበር። ኤልሳ ምን አይነት ሰው ነው? እግዚአብሔር ቀብቶ ከማነሳቱ በፊት በኤልያስ እግር ስር ቁጭ ብሎ የሚማር፣ ቁጭ ብሎ የሚከታተል፣ ቁጭ ብሎ ተአምራቶችን የሚያይ፣ ቁጭ ብሎ የእግዚአብሔር ቅናት በውስጡ ያለው ሰው ነው። ኤልሳ አንድ ጊዜ እንደዚህ ያለ፣ እኔ ኤልያስ የቀባኝ እግዚአብሔር፣ ኤልያስን የቀባ እግዚአብሔር እኔን ይቀባኛል አለና በእምነት ተከተለ። 24 በሬ ወይም 12 ጥማድ በሬ ጥሎ ወጣ ይላል። ትቶ ወጣ ይላል። ለምንድን ነው የወጣበት? ዋናው ሚስዩ ምንድን ነው ካላችሁ ለቤተሰብ፣ ለዘመን፣ ለአዝማድ ሁሉ እንደዚህ ለእናንተ ብሎ ጥሎ ከመውጣት በፊት አንድ ምስጢር ምንድን ነው ታውቃላችሁ? እይታው ከፍታ ላይ ነው። እይታው የሚበልጠው ነገር አይቷል። የሚበልጠው ነገር ሰምቷል። የሚበልጠው ነገር ላይ focus አድርጓል። Brother ስማ፣ በዚህ ዓለም ላይ የሚበልጠው ነገር ቢባል አንድም የለም። ሰርተን የምናገኘው ገንዘብ የሚበልጥ ነገር አይደለም። ሰርተን የምንሰራው ትክክለኛ ቤት የሚበልጠው ነገር አይደለም፣ የሚፈርስ ነው። ብር ብናገኝም ነገ የሚጠፋ ነው። እውቀት ብናገኝም ነገ የሚጠፋ ነው። ከኛ እውቀት እንደው እውቀት ሲበዛ እብደት ይመጣል። እውቀት ሲበዛ ከሞትን በኋላ እውቀት በመቃብር ውስጥ ሆነን አንጠቀምም። ስማኝ፣ በጣም የተማረ ሰው፣ በጣም እውቀት ሳይኮሎጂ እንደዚህ በቃ በእውቀት በ knowledge በጣም ሄዷል ቢባል፣ በጣም አዋቂ ነው ቢባል፣ በጣም እከሌ ልጅ ተብሎ በዓለም ላይ ታዋቂ ቢሆንም በሚሞትበት time እውቀቱ በመቃብር ላይ ስራ አይሰራም። የአንድ ሰው እውቀት ከዘላለም ሕይወት ሊያድን አይችልም። የአንድ ሰው ገንዘብ ከዘላለም ሕይወት፣ ገንዘብ መብዛት ሕይወት አይሰጥም። የሚበልጠው ነገር ማለት ምንድን ነው ታውቃለህ? ዛሬ በጣም ሰርተህ በጣም ለፍተህ ባለ ሀብት ሆነህ መኪና ይዘህ እንደዚህ ከተማው ላይ ስለዞርክ የሚበልጠው ነገር አይደለም። እሱ የሚጠፋ ነገር ነው። የሚበልጠው ነገር ምንድን ነው ካላችሁ ታውቃላችሁ? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለህ ስትቀበል ስታምን የሚበልጠው ነገር አገኝታል። ያ ምንድን ነው? የማይጠፋ ቤት በሰማይ አለ። የማይጠፋ ኑሮ በሰማይ አለ። በማን ዘንድ አለ? በእግዚአብሔር ዘንድ በዘላለማዊ ሕይወት ውስጥ የመኖር መንግስት አለ፣ ገነት አለ፣ ሕይወት አለ። በምንድን ነው? በማመን ብቻ ማለት ነው። ስለዚህ የሚበልጠው ነገር ማለት የሚበልጠው መኪና አይደለም፣ የሚበልጠው ቤት አይደለም፣ የሚበልጠው እርሻ አይደለም። የሚበልጠው ነገር ታያለህ ማለት ክብር ታያለህ። ያ ክብር የምን ክብር ነው? የሰማያዊ ክብር ነው። ኢየሱስ ያድናል። ዣላፋ ካራባ ሳክራባ አለ። የሚበልጠው ነገር ታያለህ። አንተ በአንድ አካባቢ የተቀመጥክ፣ ናዝሬት አካባቢ የተቀመጥክ ሰው ሰማይ ሲከፈት የሰማያዊ መልአክ አይኖች ማየት ይጀምራሉ። ይሄ እንደዚህ ይሆናል፣ በህይወቴ ላይ ክብር ይሆናል አለ። ስብከቴ ትምህርቴ በጣም ዛሬ ኢየሱስ ክርስቶስ ነው። ሌላ ስብከት የለኝም። Brother ስማ፣ በዚህ ዓለም ላይ የሚሰብከው የሚወራው የኢየሱስ ኃይል ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል፣ ያድናል፣ ያድናል። ክብር የምናገኘው ከሱ ነው። እሱ ከሌለ ህይወት የለም። እሱ ከሌለ ዘላለማዊ ህይወት የለም። መጽሐፍ እንደዚህ የሚለው ነገር አንብቡ። እንደዚህ ይላል፣ ኢየሱስ ክርስቶስ ያመነ ሰው ከዘላለም ሞት ወደ ዘላለማዊ ህይወት ያሻግረዋልና ይላል። አንደኛ ዮሐንስ ምዕራፍ 5፣ አንደኛ ዮሐንስ ምዕራፍ 4 ከቁጥር 4 ስታነቡ ዓለምን ያሸነፈው ወይም ዓለም የሚያሸንፈው ማን ምንድን ነው ካለ በኋላ ዓለም የሚያሸንፈው ኢየሱስ ክርስቶስን ማመን ብቻ ነው። በቃ በማመን ታሸንፋለህ። በማመን ውርስ አለ፣ ወራሽ ነህ፣ ልጅ ነህ። የዘላለማዊ ቤት ላይ የመኖር ቀጥተኛ ፕላን በእጅ አለ። ያ ምንድነው? ኢየሱስ ክርስቶስ የተቀበልከው የልጅነት ስልጣን በእጅ ካለ ትበልጣለህ። አለቀ። ስለዚህ ምንድነው ብለው ኢየሱስን ያላመነ ያልተቀበለ አሁንም ተፈርዶበታል። በዚህ ቦታ ላይ ኤልሳ በጣም ሀብታም ነው። ለ24 በሬ ማለት ቀላል አይደለም። ቤተሰብ አለ፣ ዘመድ አዝማድ አለ። አንድ ጊዜ መጣና እኔ ስራ አግኝቻለሁ አለ። የምን ስራ ነው? እኔ በቃ እናንተ በሬም ውሰዱ፣ አንተ ይሄን ውሰድ፣ እከሌ ይሄን ውሰድ፣ ይሄን ተረከብ ምናምን አለና ሁሉም ነገር አስረክቦ መጣ። ከዛ በኋላ መጥተው እንደዚህ አለ፣ እኔ ስራ በቃ እንደዚህ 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 ለራሳችሁ ምናምን አለና እርሻው ከነ በሬ ጭምር ይዛ አለና ከዛ በኋላ መጣ። የት ልትሄድ ነው ኤልሳ? ምን አይነት ስራ ነው? ከ24 ጥማድ ማለት ከ24 በሬ ወይም ከ12 በሬ ጥማድ በሬ የሚበልጠውን ስራ አግኝተሃል። እኔ የሚበልጠውን አግኝቻለሁ አለ። ምን አይነት ስራ ነው? እኔ እናንተ አላወቃችሁም እንጂ አንድ ኤልያስ የሚባል እግዚአብሔር ነቢይ ነበረና እሱ ጋር ሄዳለሁ አለ። እሺ እሱ ጋር ሄጄ ስራ ብዬ ያዝኩት ምንድነው? በሱ እጅ ውሃ ጨምራለሁ። ይሄ ስራዬ ነው። በቃ በአንድ ግለሰብ ኤልያስ የሚገርመኝ ነገር ምንድነው? ሚስት የሌለው፣ ቤት የሌለው፣ ከዘመድ አዝማድ ጋር የማይኖረው ወጣ ያለው ሰው፣ እግዚአብሔር በረሃ አካባቢ ኑር ያለው ሰው ገረመኝ። በበረሃ አካባቢ፣ በዋሻ አካባቢ እንደውም አንድ ጊዜ እግዚአብሔር አምላክ ወደ ሰረፕታ ሴትዮዋ ጋር ላከ። በቃ ሰው ቤት አዘጋጅቻለሁ ብሎ እግዚአብሔር እኮ የእጅ ይኸውልህ ከእጅ ወደ አፍ የሚለው ነገር ሁሉ እግዚአብሔር ነው። ምሳ ቁርስ እግዚአብሔር ሲያዘጋጅ ዝም ብሎ በእምነት የሚከተል ሰው ነው። እሱ ባይዳል። ከዛ በኋላ ምንድነው የምታደርገው? ስራ አለ እዛ ላይ ምንድነው? ውሃ ትጨምራለህ እጁ ላይ ታሳጥባለህ። ይሄ ማለት የዝቅታ ስራ ነው። እኛ ስናስብ ውሃ መጨመር፣ እግር ማጠብ ይኸውላችሁ በእኛ አስተሳሰብ በጣም የዝቅታ ሰራተኛ ስራ ነው። በቃ ይሄ ስራ አግኝቻለሁ 24 በሬ ወይም 12 ጥማድ በሬ ከነእርሻው ምንም አልጠቅመም፣ የሚጠቅመው የሚበልጠው አይቻለሁ አለና እዛ ጣለ። ምክንያቱም እይታው ቀይሮ ከመጣ በኋላ አንደኛ፣ ሁለተኛ፣ ሶስተኛ ያለ መኖር ሲጀምር እግዚአብሔር አምላክ አንድ ጊዜ ኤልያስን ወስዳለሁ አለና ኤልያስ መጥቶ ኤልሳዕ አለ አቤት አለ ለአንተ መኖሪያ አበጃጀ፣ ምክንያቱም እኔ አሁን የሚሄድበት time ስለደረሰ ስለዚህ ከእኔ ተለይ አለ። በጌታ በኢየሱስ ብዙ ጊዜ ከእሱ ጋር የኖረ ሰው ያለው ከብቶቹ ያለው ነገር ሁሉ ያለው እርሻ ያለው ሀብት ለቤተሰብ እዛ እናንተ ውሰዱ ብሎ አንድ ጥማድ በሬ መስዋዕት አድርጎ የወጣ ሰው አሁን ደግሞ ተመልሶ እንዴት ይሄዳል? ነገሩ ተወስዶበታል። ከዛ በኋላ ከእንግዲህ አልለይም፣ ገሊላ ገልገላ ቁጭ በል አለ። እኔ ገልገላ ምን ስራ አለኝ? እኔ የመጣሁት አንተ ጋር ነው፣ አንተ ጋር ነው መጣሁ እንጂ ገልገላ አልመጣሁም። ገልገላ እያለ ነው አንተን ፈልጌ የመጣሁት። እግዚአብሔር ወስነህ ተከተል። እግዚአብሔር አምላክ ነገርህን ውብ ያደርጋል። እዚህ ዮርዳኖስ ቃል አረ ዮርዳኖስ ወንዝ አካባቢ ምን ስራ አለኝ ከአንተ ጋር? ቤተል እኔ ቤተልም አልቆይም ከአንተ ጋር አልለይም አለ። ከዛ በኋላ ሶስት አራት እሱ ይሄን ሲናገር ኤልያስ እንደዚህ መሆን ጀመረ። ኤልያስ ላይ የእግዚአብሔር ክብር መጣ። ከሰማይ ፈረስ መጣ። የሰማይ ሰማይ ሲከፈት እግዚአብሔር አምላክ ኤልያስን በእሳት ነጠቀውና ወደ ሰማይ ኤልያስ መሄድ ሲጀምር ኤልሳ በችግር አባቴ ሆይ እያለ ሲጮህ ከኤልያስ ምንድን ነው ወደቀው? መጎናጸፊያው ወደቀ። መጎናጸፊያው ወደቀና መጎናጸፊያውን አነሳና የኤልያስ አምላክ ብሎ ባህሩን ወይም ውሃውን ሲመታ ባህሩ ለሁለት ተካፈልና አሁን ላንተም ይታዘዛለሁ አለ። ከዛ በኋላ ኤልሳ እንደዚህ አለ፣ በእኔ ውስጥ እግዚአብሔር እንዳለ አመንኩት። የገረመኝ ነገር ኤልሳ በጣም ብላቴና ሆኖ አይደለም፣ በጣም የቆየ በእድሜም የቆየ ነው። ይሄ መላጥ ያለ መላጣ ሰው ነው። ሰዎች ምን ይላሉ? ይኸውልህ ያንተ አምላክ ኤልያስን ወሰደው፣ አሁን አንተ ምን ትሆናለህ? ምን ትሰራለህ? እሱ ደግሞ ዝም በሉ፣ እኔ አውቃለሁ የተከተልኩትን ኤልያስ ቢሄድም የኤልያስ አምላክ ከኔ ጋር አለ፣ ስለዚህ እናንተን አያገባችሁም ብሎ ተከትለው ምን አገኘ? ሞገስ አገኘ። በሱ ላይ 42 ልጆች ወጡና አንተ መላጣ ሲሉ በእነሱ ላይ እግዚአብሔር አምላክ ደግሞ ምላክ እሱ ረገመ። ከወንዝ መጥቶ ድብ ሰባበራቸው ይላል። ሰበረ ብቻ አይደለም ሰባበራቸው፣ በላቸው። ምክንያቱም እግዚአብሔር በቁጣ የእሱ አፍ ያጸናበት ምክንያት ምንድነው ታውቃላችሁ? እግዚአብሔርን በልብ ወይም ከልብ ከህይወት ስለተከተለ ነው። በምላስ ለማስመሰል አይደለም፣ በሰዎች ለመታወቅ አይደለም። በቃ ያለው ነገር ከስሮ ስለተከተለ እግዚአብሔር ሰማይ እንዲታዘዝ፣ ምድር እንዲታዘዝ፣ ኑሮ ሁሉ እንዲታዘዝ ለሱ ምን አደረገ? አሳልፎ ሰጠ። የሚበልጠው ነገር ለማየት ከፈለጋችሁ የሚበልጠውን ጌታ በጣም ፈልጉ። መጽሐፍ እንደዚህ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችኋል ይላል። ዛሬ የተዘጋባችሁ ነገር እንዲከፈት፣ የተዘጋባችሁ ምንጭ እንዲከፈት፣ የተበላሸባችሁ ነገር ምቹ እንዲሆንላችሁ አዋጅ አለኝ። ነገሮቻችሁ ውብ እንዲሆን፣ ነገሮቻችሁ ሰላም እንዲሆን፣ ነገሮቻችሁ ቅርጽ ያለው ነገር እንዲሆን ከፈለጋችሁ የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ እግዚአብሔርን ፈልጉ ትጸኑማላችሁ፣ ፈልጉ ልባችሁ ይፈወሳል። አንድ ነገር ስሙ፣ አንድ ነገር ስሙ። ብዙ ገንዘብ ቢኖራችሁ፣ ብዙ ሀብት ቢኖራችሁ ክርስቶስ ከሌለ ምን ዋጋ አለ? ሰላም እሺ፣ እርካታ ከሌለ፣ በስራችሁ ላይ እርካታ ከሌለ፣ በኑሯችሁ ላይ እርካታ ከሌለ፣ ደስታ ከሌለ፣ ሰው ደስታ ከሌለ ተኝቶ አያድርም። ምክንያቱም ይጨንቃል። ስለዚህ እንቅልፍ ያለቅሳል። የደስታ ምንጭ ኢየሱስ ብቻ ነው። ስለዚህ የሚበልጠው ነገር ታያላችሁ። ኢየሱስ ጌታ ነው። አንድ ሶስት ነገር ተናግሬ አቆማለሁ። የሚበልጠው ነገር ታያላችሁ። የሚበልጠው ራሽያ ዘጋዲያ ላቬኒያ የሚበልጠው ፕራካዲያ ላባዳባ የሚበልጠው ነገር የሚያይ ሰው ምን አይነት ሰው ነው ካላችሁ፣ አንደኛ የሚበልጠው የሚያይ የሚያድነውን ክርስቶስን የሚያምን ሰው የሚቀበል ሰው ነው። የሚበልጠው ነገር ማየት ከፈለግ ኢየሱስን ተቀበል፣ እመን። መጽሐፍ እንደዚህ ይላል፣ ያመነ የተጠመቀም ይድናል፣ ያላመነ ግን ምን ይሆናል? ይፈርድበታል። ማንን ያመነ ሲመኑ ይወቁ። ማንን ያመነ ይላል። መልአክን ያመነ ይላል፣ እክልን ያመነ ይላል። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈርድበታል። አንደኛ ነው የሚበልጠው ነገር የሚያይ ሰው የሚያሳየውን እግዚአብሔርን ካላወቀ የሚበልጠው ነገር ማየት ከባድ ነው። በዚህ ቦታ ላይ አንድ ቃል ምንድን ነው የሚለው? ሐዋርያ ሥራ ምዕራፍ 4 ከቁጥር 12 ላይ ስናነብ መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ይላል። የተሰጠው ስም የማን ስም ነው? የኢየሱስ ስም። ስለዚህ ዋናው ምንድን ነው ታውቃለህ? የሚበልጠው ነገር ለማየት የሚበልጠውን የሚያሳየውን ጌታን መቀበል አለብሽ። የኢየሱስ ስም ስትቀበሉ፣ የኢየሱስ ስም ካመናቸው፣ by the way አንድ ምስጢር ስሙ። አንድ ቃል ለእናንተ ተናግሬ መናገር የፈለግኩ ነገር አለ። ኢየሱስ ክርስቶስ ብዙ ጊዜ በአዲስ ኪዳን ላይ በማቴዎስ ወንጌል፣ በማርቆስ፣ በሉቃስ፣ በዮሐንስ ወንጌል ላይ ብዙ ቦታ ላይ ፈውሷል። ብዙ ሰዎችን ፈውሷል። 18 ዓመት ጎባጣ የሆነች እህት እሱ ጋር መጣችና ተፈወሰች። ዓይን ዕውር የሆነ ሰው ዮሐንስ ወንጌል ምዕራፍ 9 ላይ ተፈውሷል። በመንገድ ላይ የተቀመጠ አንድ ጊዜ ወደ ኢያሪኮ ሲሄድ ዕውር ነበርና በሱ በጣም እየጮኸ ነበር። የዳዊት ልጅ ሆይ ማረኝ አለ። የዳዊት ልጅ ሆይ ማረኝ እያለ ነበር። ኢየሱስ ክርስቶስ ምዕራፍ 18፣ ሉቃስ ወንጌል ምዕራፍ 18 ታገኛላችሁ። ኢየሱስ ክርስቶስ መጥቶ ፈወሰው። ነገር ግን ኢየሱስ መጨረሻ የሚናገረው ነገር ምንድነው ታውቃለህ? የስጋ ፈውስ ብቻ አይደለም፣ የህይወት ፈውስም እየሰጠ ነበር። ምን ይላል? ሰዎች ሲድኑ እንደዚህ ነው፣ ሲፈወሱ ፈውስ ሲያገኙ እንደዚህ ይላቸዋል፣ ኃጢአትሽ ይቅር ተብሎሻል ይላል። አሁን በዕውር የሆነውን ኃጢአት ይቅር ተብሏል፣ ሂድ በሰላም ይላል። ይፈወሳል፣ ይሄዳል። አንብቡ በዛ ቦታ ላይ። ማንም ሰው ከፈውስም ሲፈወስ ኃጢአት ጭምር ነው። ሰዎችን ጥያቄ ያስነሳ ነገር ምንድነው ታውቃላችሁ? አይሁዳውያን በዛ ቦታ ላይ ያሉ ሰዎች በጣም የታወቁ ግሪካውያን ማለት አይሁዳውያን፣ አንዳንድ ደግሞ እነኚህ ቄስ ካህናት የሚባሉ፣ አዋቂያን የሚባሉ፣ ጸሐፊዎች የሚባሉ ሰዎች በኢየሱስ ክርስቶስ ላይ ችግር ያመጡበት ዋናው ዓላማ ምንድነው ታውቃላችሁ? ኃጢአት ይቅር ተብሎሃል፣ ኃጢአት ይቅር ተብሎሻል ይላል። ኃጢአት ይቅር የሚለው ቋንቋ ላይ ሰዎች focus አድርጎ ነው ፈውስ ላይ የሚቃወሙ። ምክንያቱም ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ይሄንን እሱ ለእግዚአብሔር ልጅ ስለሆነ በሱ ኃጢአት ስለ ማለት ኃጢአት ማንኛውም ኃጢአት የሰራ ሰው ከሱ ምሕረት ስለሚያገኝ እነሱ ጥያቄያቸው ምንድነው? አንደኛ፣ አንዳንድ ጊዜ ኢየሱስ በሰንበት የፈወሰበት ቦታ አለ። ስለዚህ አንድ ፈውስ በሰንበት እንዴት ይሆናል? ሰዎች ሰንበት እንደ አምላክ ስለሚያመልኩ ኢየሱስ ክርስቶስ ደግሞ ሰንበት ለሰው ጌታ አይደለም፣ ሰው የሰንበት ጌታ ነው በሚለው ቃል ከእርሳቸው ስለሚሰብር አንድ፣ ሁለተኛ ነገር ደግሞ ኢየሱስ ክርስቶስ ምሕረት ስለሚናገር ስለሚያውጅ ማለት ነው። የገረመን ነገር ምንድን ነው? ከማቴዎስ ጀምሮ ያለው በነ ዘካርያስ ጊዜ፣ በነ ሙሴ ጊዜ፣ በነ ያውላችሁ በነ እከሌ ጊዜ፣ በነ ኦሪት ጊዜ ሰዎች ምሕረት የላቸውም። ሰዎች ኃጢአት ከሰሩ በኃጢአት ምን እናገኛለን? በኃጢአት ሞት ነው። በኃጢአት ሞት ምክንያት ኢየሱስ ክርስቶስ ሲመጣ ምሕረት መጣ። ኢየሱስ ከመጣ በኋላ ምሕረት መጣ። ዓመት ምሕረት የሚባለው ይሄ የሚታወቀው ዓመት ራሱ ዓመት ምሕረት የሚለው ቋንቋ የመጣው ኢየሱስ ከመጣ በኋላ ነው። ስለዚህ ምንድነው ምለው? ኃጢአትሽ ይቅር ተብሎሻል፣ ኃጢአት ይቅር ተብሏል፣ በሰላም ሂድ ይላል። አንደኛ እሱ የሰላም አምላክ ስለሆነ ሰላም ይሰጣል። ሁለተኛ ደግሞ ምንድነው? ለምህረት ስለመጣ ለሰዎች ምን ያደርጋል? ምህረት ያደርጋል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ሰዎች ላይ በቃ ሰዎች ምህረት ስለማያውቁ ሁል ጊዜ በእነሱ ላይ ምንድን ነው ያለው? ፍርድና ቅጣት ስላወቁ ምንድን ነው ምለው? ይሄ ሰውየው ማን ሆኖ ነው? ምን ሆኖ ነው? እንዴት በልጦ ነው እሱ ምህረት መስጠት የሚችለው ብሎ በኢየሱስ ላይ ተነሱበት። ኢየሱስ ክርስቶስ ግን እንደዚህ ይላል፣ እኔ የህይወት ምንጭ ነኝ፣ እኔ የህይወት እንጀራ ነኝ። እኔ ከኔ የበላ ወይም ከኔ የጠጣ ሰው ለዘላለም አይጠማም ይላል። ስለዚህ እሱ ህይወት ስለሆነ ምህረትን ይዞ መጥቷል። አንድ ጊዜ አንድ ሴት ነበረችን፣ ኃጢአት ሰርታ ነበረች፣ ወድቃ ነበረች። ሰዎች ጎትቶ አመጡ። እቺ ሴት በሙሴ ሕግ ቢሆን እቺ ሴት በድንጋይ ትወገራለች፣ ትሞታለች። አንተ ምን ትላለህ? በጣም የገረመን ነገር አንድ ሰው ዝሙት ሲሰራ፣ ሴትና ወንድ ዝሙት ሲሰሩ እዛ ተኝታ ያለች ሴትና ወንድ ነበሩ። ለምንድን ነው ወንድ ይዞ ያልመጡት? ይዞ ከመጡ ሰዎች መካከል ወንድ ይዞ ሊመጣ ይችላል። ነገር ግን እሷ ሴትን ይዞ መጡ። ምክንያቱም ይዞ መጡ። የሙሴ ሕግ እንደዚህ ይላል፣ ድንጋይ ወርውርና በድንጋይ እቺ ሴት መሞት አለባት። ስለዚህ ሙሴ እንደዚህ ይላል፣ አንተ ምን ትላለህ አለው። ኢየሱስ ክርስቶስ እንደዚህ አለ፣ ማንም ሰው ከኃጢአት ምሕረት የሚያገኘው በመመለስ ነው አለና ከዛ በኋላ ቁጭ መሬት ላይ መጻፍ ሲጀምር ከእናንተ መካከል አንድ ሰው ኃጢአት ያልሰራ ሰው ካለ በእሷ ላይ ድንጋይ ወርውር አለው አላቸው። ከዛ በኋላ እንደዚህ አሉ። አንዱ ጉቦ የበላ ነው፣ ኪራይ ሰብሳቢነት አለው። አንዱ ሌባ አለ በእነሱ መካከል፣ አንዱ ነፍስ ገዳይ አለ፣ አንዱ ውሸታም አለ፣ አንዱ ሐሜተኛ አለ፣ አንዱ የኛው አለ። ለካ የእነሱ ይሄ ሰውየው ነቢይ ነውና የእኛ ኃጢአት ሁሉ ካወጣን ሁላችን እንሞታለን አሉና ከዛ ሁሉ ክስ ይቅር አሉና እሷን በዛው ላይ ጣሉና ሄዱ ይላል። ኢየሱስ ክርስቶስ ቀና ብሎ ሲያያቸው የላቸው የሉም። ከዛ በኋላ የት አሉ ከሳሾች አለ። ሄዱ አሉ። የት እንደሄዱ እንጃ። አንተ ይህን ቃል ከተናገር በኋላ ተበታተኑ አሉ። ከዛ በኋላ ኃጢአትሽ ይቅር ተብሎሻል፣ ከእንግዲህ አታደርጊ፣ ሂጂ በሰላም። እኔ ማለት የፈለግኩት ነገር እንድንበት ዘንድ የተሰጠ ስም ኢየሱስ ክርስቶስ ብቻ ነው። እንድንበት ዘንድ የተሰጠ ስም ማርያም አይደለችም፣ ጋብርኤል አይደለም፣ ሚካኤል አይደለም፣ መልአክ አይደለም። የሚሰጥ ወይም የተሰጠ ስም ኢየሱስ ክርስቶስ ብቻ ነው። እኛ የምንሰብከው ይሄ ኢየሱስ ነው። ሰዎች መጽሐፍ ቅዱስ ራሱ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ስናነብ እንደዚህ ይላል፣ ልባችሁ አይታወክ፣ በእኔ እመኑ፣ በአባቴ እመኑ፣ በአባቴ ቤት ብዙ መኖሪያ አለ ይላል። በእኔ እመኑ፣ በአባቴ እመኑ። ይሄ ማለት ልባችሁ አይታወኩ። ኢየሱስ አሁን ሞታለሁ ሄዳለሁ የሚለው ቃል ሰምቶ ሰዎች ምን ነው ታወኩ። እንዴት መኖር እንችላለን? አንደኛ የኑሮ ጉዳይ አወካቸው፣ ህይወት ጉዳይ፣ የመኖር ጉዳይ፣ የመብላት ጉዳይ፣ ያን ጉዳይ አስጨነቃቸውና ምን አሉ? በቃ ታወቁ። ኢየሱስ ክርስቶስ ልባችሁ አይታወክም፣ በእኔ እመኑ፣ በአባቴ እመኑ። ዛሬ የሚፈርስ መኖሪያ አይደለም፣ ለዘላለም የሚኖር መኖሪያ ላዘጋጅላችሁ እሄዳለሁ፣ እመጣለሁ፣ ተመልሼ መጥቼ ከእኔ ጋር ወስዳችኋለሁ። መንገድ እኔ ነኝ፣ ህይወት እኔ ነኝ። በአባቴ ቤት ብዙ መኖሪያ አለ፣ የምትኖርበት መኖሪያ አለ አለ። ወንድሜና እህቴ ይህን ፕሮግራም የምትከታተሉ ሰዎች መጀመሪያ የሚበልጠው ነገር የሚያይ ሰው ምን አይነት ሰው ነው ካላችሁ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ያመነ ሰው የተቀበለ ሰው ነው። ያ ሰው መንገዱን አውቋል። መንገዱ አንድ ነው። እውነቱን አውቋል። እውነትም ይቺ ናት። ያ እውነት ምንድነው ታውቃላችሁ? ኢየሱስ ክርስቶስ ማመን ነው እውነቱ። እኔ እውነት ነኝ አለ። ያን እውነት ማወቅ ማለት ኢየሱስ ማወቅ ነው። መንገዱን አውቋል፣ የት እንደሚሄድ። ኢየሱስን ያመነ ሰው፣ ኢየሱስን የተቀበለ ሰው፣ ኢየሱስን በግል አዳኝ አድርጎ የተቀበለ ሰው የት እንደሚሄድ ያውቃል፣ የት እንደሚኖር ያውቃል። እኔ አውቄያለሁ። እኔ የት እንደሚሄድ አውቃለሁ። ማን ጋር እንደሚሄድ አውቃለሁ። ስለዚህ የሚበልጠው ነገር በዚህ ዓለም ላይ ምንም የለም። ኢየሱስ ክርስቶስ ማመኔ ግን ይበልጥብኛል። ኢየሱስ ክርስቶስ ግን ግል አዳኝ አድርገህ እጆቼን አንስቼ በመቀበለ በመሸነፈ ከሱ ጋር በመሆኔ ያውላችሁ አንድ ነገር ስሙ። እኔ አሁን አንድ ነገር እንደ ምሳሌ የሚላችሁ ነገር ካለ ምንድነው? ብዙ አጋንንት፣ ብዙ ታምራት፣ ብዙ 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 ነገር ስለሆነ ስለተደረገ ብቻ አይደለም። እኔን ያደነቀኝ እኔ የተደነቅኩት ነገር ምንድነው? ነፍሴ ከእግዚአብሔር ልጅ ከኢየሱስ ክርስቶስ ሕይወት ስላገኘች ብቻ ደስተኛ ነኝ። ስለዚህ እህቴና ወንድሜ መጀመሪያ የሚበልጠው ነገር በሰማይ ማየት በምድር ማየት የሚጀምሩ ሰዎች ያውላችሁ የሚበልጠው ነገር በየት ነው ማየት የምንጀምረው ካላችሁ የሚበልጠው ነገር ማየት የሚችሉ ሰዎች ምን አይነት ሰዎች ናቸው? የኢየሱስ ክርስቶስ ስም ጠርተው ያመኑ ሰዎች ናቸው። እነኝን ምልክት ይከተሏቸዋል፣ አጋንንት ያወጣሉ። ምክንያቱም የሚበልጠው ነገር አይቷላ። የሚበልጠውን መንፈስ መገለበጥ የሚችሉ ሰዎች ማን ናቸው ካላችሁ ኢየሱስ ክርስቶስን ያመኑ ሰዎች ናቸው። ምልክት ይከተላቸዋል። እነኚህ አጋንንት ያወጣሉ፣ ደወል ይጠጣል፣ ደዌ ይላል፣ ዘንዶ ይላል፣ እባብን ይላል፣ ይጫማሉ ይላል። መርዝ አይችሏቸውም። በእነሱ ላይ የእግዚአብሔር ክብር፣ የእግዚአብሔር እሳት፣ የእግዚአብሔር ኃይል በእነሱ ላይ ስላለ ስለዚህ ምንም አይነት ነገር እነሱን አይይዛቸውም። ስለዚህ ምንድነው ምልክት ይከተላቸው። እነሱ ግን ምልክት እየፈለጉ የት አለ ምልክት፣ የት አለ ምልክት፣ የት አለ ምናምን እያሉ አይሄዱም። ነገር ግን ምልክት ባሉበት ሮጦ ወደ እነሱ ይመጣል ይላል። ስለዚህ እኔ ያመንኩት አውቃለሁ፣ የተከተልኩት አውቃለሁ፣ እናንተም ታውቃላችሁ። ስለዚህ ምንድነው የምለው መጀመሪያ የሚበልጠው ማየት የሚችሉ ሰዎች ምን አይነት ሰዎች ናቸው? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለው ያመኑ ሰዎች ወይም የተቀበሉ ሰዎች ነው። ሁለተኛ በፍጹም ልብ የሚከተሉ ሰዎች ናቸው። አንድ ጊዜ አንድ ሰውየው በጣም ባለሀብት ነውና ኢየሱስ ክርስቶስ ከመጣና ጌታዬ ሆይ አለ፣ አንተን መከተል እፈልጋለሁ፣ መምህር ሆይ ከአንተ ጋር መሆን እቀጥላለሁ፣ ህይወቴ ሙሉ በሙሉ ከአንተ ጋር ማድረግ እጀምራለሁ አለ። ኢየሱስ ክርስቶስ ሰውየውን አለ፣ ሰውየው በጣም ባለሀብት ነውና ኢየሱስ አለ፣ አንተ ሰው አለ እኔን ለመከተል ከፈለክ እንደዚህ እንደዚህ አድርግ ብሎ ህጎች አንዳንድ ነገር ተናገረ። ያን ሁሉ አደርጋለሁ አለ። ሰላምም ነኝ፣ ከሰው ጋርም ሰላምም ነኝ፣ መከተል እችላለሁ፣ ፍቅር አለኝ፣ ቤተሰቦቼ ጋር ሰላም ነኝ፣ መከተል እችላለሁ፣ አስራት እሰራለሁ፣ ምጽዋት እሰራለሁ፣ አንድ ነገር አደርጋለሁ፣ ሰላም ነኝ፣ ችግር የለም አለ። ኢየሱስ ክርስቶስ እኔን መከተል ከፈለክ እንደዚህ ታደርጋለህ፣ እሺ ያለው ነገር ሁሉ ለድሃ ሽጥና ለድሃዎች ሰተና አለ። ከዛ በኋላ ሰውየው በጣም አይኑን ግልብጥ አድርጎ እንደዚህ አየና ይሄ ሰውየው ደግሞ በነፃ ይከተላለሁ ብዬ ከሱ የሆነ ነገር ሲፈልግ ይሄ ደግሞ እንደዚህ አይነት ቃል በእኔ ላይ ይናገራል፣ ያለው ነገር ለፍቼ ያገኘው እንደዚህ እንደዚህ ያገኘው ለድሃ የራሴ በረከት አለና ክርስቶስን መከተል ማለት የእግዚአብሔር ቃልን መፈጸም ማለት ነው። ቀላል አይደለም። ተከተል ማለት ቃሉን ተማር። ተከተል ማለት ቃሉን ይመን፣ በቃል ያለው እውነት ሁሉ ማወቅ፣ በቃል ላይ የተጻፈውን የእግዚአብሔር ሕጎች ለመፈጸም ማለት ነው።
ቃል አስተማሪ ነው። ቃል ህይወትን ይመራል፣ ያቃናል። ቃል እውነተኛ መንገድ ከሳትንበት መንገድ ይመለስልናል። ስለዚህ ወንድምና እህቴ፣ እኔ ማስተምራችሁ ቃል ዛሬ እግዚአብሔር ቃል ከመንፈስ ጸልዬ እግዚአብሔር የሰጠው ቃል ምንድን ነው? እግዚአብሔርን ልጅ ኢየሱስ ክርስቶስን ተከተል፣ መከተል። ደቀ መዛሙርቶች ኢየሱስን ተከተሉ። ኢየሱስን ከተከተሉ ሰዎች መካከል ኢየሱስ ሌባ እንዳለ ያውቃል፣ ወንበዴ እንዳለ ያውቃል፣ ካጂ እንዳለ ያውቃል፣ ማያምን እምነት የሌለው ሰው እንዳለ ያውቃል። ኢየሱስ ክርስቶስ የሚተኩለውን ያውቃል፣ የሚረጋጋውን ያውቃል፣ አሳልፎ ሊሰጥ ያለውን ያውቃል። ደግሞ ሲሰጥ ደግሞ ልቡን ሙሉ በሙሉ ወደ እሱ የመለሰውን ያውቃል። ስለዚህ ኢየሱስ ግን ክርስቶስ ስትከተሉ በፍጹም ልብ ተከተሉ፣ በፍጹም ማንነት፣ በፍጹም ልብ፣ በቅንነት ተከተሉ። በሁለት አካል ይዛችሁ አትከተሉ። ይሄ ማለት በግራ በኩል ኃጢአት፣ በቀኝ በኩል ጽድቅን ይዛችሁ፣ ሁለት አካል ይዛችሁ ሳይሆን ሙሉ በሙሉ ክርስቶስን እየመሰላችሁ፣ እያስመሰላችሁ ሳይሆን እየመሰላችሁ ተከተሉ። ጳውሎስ ለዛ ነው እኔ ክርስቶስን እንደምመስሉ እናንተ ደግሞ እኔን ምሰሉ። ይሄ ማለት ከባድ ቃል ነው። ጳውሎስ ክርስቶስን የመሰለበት angle ምንድነው ታውቃላችሁ? የጳውሎስ color ና የኢየሱስ ክርስቶስ color አንድ color ኣቸው አይደለም። እሱ የተናገረው በአነጋገር አይደለም፣ በአስተሳሰብ አይደለም። ምክንያቱም በመንፈሳዊ ራሱን በመስጠት ማለት ነው። ኢየሱስ ለዓለም ራሱን አሳልፎ ሰጠ፣ ወስኖ ራሱን አሳልፎ ሰጠ። ጳውሎስ ደግሞ ምንድን ነው? ሰውነትን ካገለገልኩ እየጎሰመ አስገዛለሁ ብሎ መገዛት፣ ለቃሉ ተገዝቷል፣ ለቃሉ ተሸንፏል። ስለዚህ ወንድምና እህቴ አንተም ለቃሉ ተገዛ፣ ለቃሉ ተሸነፍ፣ ተከተል። የተከተልኩትን አውቃለሁ ይላል ጳውሎስ። የተከተልኩትን ያመንኩት አውቃለሁ፣ የተከተልኩት አውቃለሁ። ተከተል። ሶስተኛ የሚበልጠው ነገር የሚያዩ ሰዎች ምን አይነት ሰዎች ናቸው? ለሌላ የሚመሰክሩ። መስክር። መጽሐፍ ቅዱስ እንደሚል እኔ መሰክራለሁ፣ ለእናንተ እኮ እየመሰከርኩት ነው። ኢየሱስ አዳኝ ነው። ኢየሱስ ያድናል። ከኢየሱስ ሌላ መንገድ የለም። ፈልገህ አታገኝም። በመጽሐፍ ቅዱስ እስቲ ማናችሁ ከኢየሱስ ሌላ የሚያድን ሰውን አግኝቻለሁ ብላችሁ ይዛችሁ ነው። የሞትልን እሱ ነው። የተሰቀለ እሱ ነው። የሚማልደው እሱ ነው። በሮሜ ምዕራፍ 8:34 ላይ ታገኛላችሁ። ይልቁንስ ለእኛ የሞተው፣ ከሙታን የተነሳ፣ በእግዚአብሔር ዘንድ በእግዚአብሔር ቀኝ የተቀመጠ፣ ስለኛ የሚማልደን ይላል። ያ ማን ነው? ኢየሱስ ነው። ታዲያ ሌላ አለ እንዴ? ስለዚህ መጽሐፍ እንደሚለው መመስከር ማለት ነው። ሌላ አራተኛ የሚበልጠው ነገር የሚያዩ ሁል ጊዜ የሚጸልይ ሰው። ባለፈውም ስለ ጸሎት አስተምሬያለሁ። የጸሎት ህይወት ይኑርባችሁ። የእናንተ ነገር ለማስፈታት ፈልጉ ታገኙማላችሁ ይላል። እኛ በጸሎት ክርስቶስ መፈለግ አለብን። በቃለ ክርስቶስ መፈለግ አለብን። በመመለስ ክርስቶስ መፈለግ አለብን። በመቆም ክርስቶስ መፈለግ አለብን። በማስቀደም ክርስቶስ መፈለግ አለብን። በዛ ሰዓት ነገሮቻችን ውብ መሆን ይጀምራል። ሬባላ ባጀካና ማስያ። ስለዚህ አራት ነጥብ ተናግሬያለሁ። ብዙ ነገር አለ። ነገር ግን በዛሬ ትምህርት አራት ነገር፣ የሚበልጠው ነገር የሚያይ ትውልድ ምን አይነት ትውልድ ነው? ክርስቶስን የሚያምን፣ የሚከተል፣ የሚመሰክርና የሚጸልይ ሰው። እዚህ ላይ አራት ሀረጎች አሉ ወይም አራት ቃላቶች አሉ። እነኚህ መቀበል፣ መከተል፣ መመስከር፣ መጸለይ። አራት ነጥብ ድገሙ ከኔ ጋር። መቀበል፣ መከተል፣ መመስከር፣ መጸለይ። እነኚህ ያለው ሰው የሚበልጠው ነገር ማየት ማንም አይከለክለው። ማንም አይከለክለውም። ሰማይ ያያል፣ ምድር ያለው ሁሉ ያውቃል። ምክንያቱም መኖሪያ በዚህ ውስጥ አለ። በዚህ ቃል መኖሪያ አለ፣ በዚህ ቃል ሕይወት አለ፣ በዚህ ቃል ፈውስ አለ፣ በዚህ ቃል ሰላም አለ። ስለዚህ መኖሪያ ቃል ብራካ አልቬድራ ባሴና በዚህ ቃል ሆነን እንጸልያለን። ብራ አልቬታ ከራባጂና ማትራ ሴክሬቪጂሊ ባጋዲያ ወንታ ካባጄላ ባዲካ ማሃንዳ ራባጂና ዝፕሪካዲያ። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አምላክ ይሁን ዛሬ በመጣው በቃሊ ጉልበት በቃሊ ኃይል ያስተማርከን አንተ ነህ። በኢየሱስ ክርስቶስ ስምና ስልጣን በእህቶቼ በወንድሞቼ ላይ ያለው ቀንበር ሁሉ የተሰበረ ይሁን። ሪካቲያ ላቪያና ማንታ በኢየሱስ ክርስቶስ ስምና ስልጣን ዛሬ ያስተማርከን አንተ ነህ። ቀንበር እንዲመታ፣ ጠላታዊ ስራ እንዲፈርስ በኢየሱስ ክርስቶስ ስምና ስልጣን በዚህ ቃል ፈውስ እንድናገኝ፣ የሚበልጠው ነገር አይኖቻችን ማየት እንዲቀጥሉ እግዚአብሔር አምላክ ሆይ የሚበልጠው ነገር ማየት፣ የሚበልጠው ነገር መስማት፣ የሚበልጠው ነገር መጠጋት፣ ወደሚበልጠው ነገር መጠጋት፣ ወደሚበልጠው ነገር መፈለግ በሕይወታችን እንዲቀጥል፣ ቀንበር ሁሉ እንዲመታ፣ በሽታ ሁሉ እንዲመታ እግዚአብሔር አምላክ ከኢየሱስ ከሌላ ውጭ ከኢየሱስ ስም ሌላ ስም ሁሉ በኢየሱስ ክርስቶስ እንዳይሰበክ በኢትዮጵያ እንዳይሰበክ በውጭ ሀገር በኢትዮጵያ ሀገር ከየትም እግዚአብሔር ሆይ ይሄንን ቋንቋ የሚሰሙ ሰዎች ከዛሬ ጀምሮ እግዚአብሔር አምላክ ሆይ መሰካሪዎች እንዲሆኑ በኢሉሚናቲ ላይ፣ በዘንዶ ላይ፣ በአጋንንት ላይ፣ በድግምት ላይ፣ በእባብ ላይ፣ በአውሬ ላይ ያንተ ስም እያስከበሩ እንዲኖሩ በጌታ በኢየሱስ ስም እግዚአብሔር ሆይ ጸልያለሁ። በሕይወተ ዘመን አንተ እግዚአብሔር አምላክ ሆይ በእኔ እንድትከብር፣ በሕይወቴ እንድትከብር፣ በእህቶቼ እንድትከብር፣ በወንድሞቼ እንድትከብር፣ በአባቶቼ እንድትከብር፣ በባለስልጣን እንድትከብር፣ በነጋዴዎች፣ በተማሪዎች፣ እግዚአብሔር አምላክ ሆይ በሰራተኛው፣ በየትኛው condition፣ በየትኛው angle የሚሰሩ የሚንቀሳቀሱ ሰዎች ሁሉ በኢየሱስም አንተን እንዲያስከብሩ ከአንተ ጋር እንዲኖሩ በኢየሱስም ጸልያለሁ። ማንኛውም አይነት አንተን እንዳይሰሙ የጋረደ መጋረጃ ሁሉ ይቀደድ፣ ሰላም ይመለስ፣ ሁሉ እንደ ፍቃድ ይሁን። ከፍ በል በምትወደው ልጅ በኢየሱስ ስም አሜን። ሻሎም።